ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሰላም ለእናንተ ይሁን። የኤልሻዳይ ቴሌቪዥን ኔትወርክ ተመልካቾቻችን፣ የአምላካችን የእግዚአብሔር ምሕረት ቸርነት ከሁላችን ጋር ይሁን። ይህ በኤልሻዳይ ቴሌቪዥን ኔትወርክ ዘውትር የሚቀርብ ስለ ድሆች ጩኸት ፕሮግራም ነው። በዚህ ፕሮግራም የተለያዩ ሀሳቦችን ይዘን በተለይ ድሆችንና ችግረኞችን በማሰብ ለነሱ ስለማካፈል፣ እነሱ ስለመርዳት፣ ለነሱ ስለመሟገት በተለያየ መልኩ ድሆችና ችግረኞችን ባማከለ መልኩ ብቻ የምንካፈልበት፣ በዚህ ሀሳብ ላይ ትምህርታዊ ነገሮችን ቀጥታ የምንካፈልበት፣ እንዲሁም ጥሩ ልብ በዚህ አቅጣጫ ያላቸው፣ በተለያየ አቅጣጫ ጽሁፎች፣ መጽሐፍቶች ያላቸው፣ በተለያየ ደረጃ አስተሳሰቡ ያላቸው ወገኖችንም በመጋበዝ እነሱም የተሃድሶ በዚህ አቅጣጫ እንዲመጣ ስለምንፈልግ የአስተሳሰብ ለውጥ ላይ ንግግር እንዲያደርጉ፣ ሀሳባቸው እንዲያካፍሉ እንፈልጋለን። እንዲሁም በበጎ ስራ ውስጥ እያደረጉ ያሉ፣ መልካም ስራ እየሰሩ ያሉ ወገኖችንም በዚህ ያበረታታን የእነሱን ተሞክሮ የምንሰማበት ነው። እግዚአብሔር የተባረከ ይሁን። በጣም ብዙዎች እየሰማችሁ ምላሽ እየሰጣችሁ ያላችሁ ወገኖች በጣም ነው ደስ የሚለኝ። ዛሬ እንኳን ጠዋት መተማ አንድ ወጣት midwifer ደውሎ የነገረኝ ነገር በጣም ነው ልቤን የነካኝ እና በጣም በድሆች ጩኸት ፕሮግራም ተነክቶ ከዚህ በኋላ አብሮ ያሉ ወጣቶችንም እየሰበሰበ መልካም ነገር ለመስራት፣ በሙያው መልካም ነገር ለመዘርጋት ልቡ እንደተነካና ከዚህ በኋላ በዚህ ጉዳይ ይሰራለሁ እያለ ይናገር ነበር። ብዙዎች ስልክ የሚደውሉ ምላሽ የሚሰጡ ወገኖች አሉ። በርቱ እላቸዋለሁ። አሁንም የድሆች አምባሳደር የሆኑ ሁሉም ሰዎች እንዲሆኑና እንዲንቀሳቀሱ እንፈልጋለን። እግዚአብሔር ባርካችሁ። የኤልሻዳይ ቴሌቪዥን ኔትወርክም ዘውትር ይህን በነጻ ፕሮግራም በማዘጋጀት ብዙ በዚህ ስራ ላይ ስላላቸው በጎ ተግባር እግዚአብሔር ባርካቸው ማለት እወዳለሁ። ዛሬም ደግሞ በድሆች ጩኸት ፕሮግራም ላይ እንግዳ አለኝ። ከእንግዳ ጋር አብረን ስለ ድሆች ጩኸት ሀሳብ ላይ በተለይ ቤተ ክርስቲያንና የድሆች አገልግሎት በሚል ርዕስ ተከታታይ አብረን እናያለን። ቤተ ክርስቲያን በድሆች አገልግሎት ዙሪያ ምን ማድረግ አለባት? ምን እያደረገች ናት? እንዴት ነው ከዚህ በላይ ማድረግ የሚገባን? ድርሻዋን እየተወጣች ናት የሚለውን ነገር እንመለከታለን። ዛሬ እንግዳዬ ረዳት ፕሮፌሰር ታምራት ነው። እግዚአብሔር የተባረከ ይሁን። ዛሬ አብረን ከሱ ጋር የእግዚአብሔርን ሀሳብ አብረን እንካፈላለን። እንኳን ደህና መጣ። በተለይ በሴሚናሮች ላይ የስነ መለኮት ላይ ለተማሪዎች በተለይ ሁለተኛ ዲግሪያቸው ላይም እየተማሩ ላሉ ተማሪዎች ትምህርት ሲሰጥ አውቃለሁ። ለመጀመሪያ ዲግሪም በተለያየ ቦታ ላይ በዚህ ከተማ አዲስ አበባ ውስጥ ላሉ ትምህርት ሲሰጥ አውቃለሁ። በተለይ በዚህ አቅጣጫ ለብዙዎች በረከት የሆነ ወንድም ነው። በመካከላችን አለ። ትልልቅ እቅዶችም በፊቱ አሉ። በዚህ ስለ ድሆች አገልግሎት ዙሪያ ሸክምም እይታም ትልቅም አስተሳሰብ እንዳለው አይቻለሁ። በጣም መልካም ጊዜ ከእሱ ጋር እግዚአብሔር ይሰጠናል። እንኳን ደህና መጣ ረዳት ፕሮፌሰር ታምራት፣ እግዚአብሔር ይባርክ ማለት እወዳለሁ።
Thank you, thank you ፓስተር፣ በጣም አመሰግናለሁ ስለጋበዝከኝ በዚህ ድንቅ የሆነ ርዕሰ ጉዳይ ላይ ያለኝን ሀሳብ ካንተም ጋራ ካሉ ተመልካቾችም ጋራ ሊጠቅም በሚችል አይነት መልኩ ለመወያየት እንድችል ስለጋበዝከኝ እውነት ለመናገር በጣም ደስ ብሎኛል። ስለዚህ አመሰግናለሁ።
እግዚአብሔር ይመስገን። እንግዲህ ቀጥታ ወደ ጥያቄዎች አብረን እንድንሄድ እፈልጋለሁ። እስቲ ራስን እንድታስተዋውቅ እፈልጋለሁ። ለተመልካቾቻችን ባሉበት ቦታ በተለያየ ሚዲያ፣ social media ም ቀጥታ በቴሌቪዥን የሚካፈሉ ወገኖች እንዲያውቁ ቀጣይ ዝርዝር ነገሮች ከመግባታችን በፊት ራስን ብታስተዋውቅ፣ የትምህርትህን ሁኔታ፣ አሁን የት የተማርክ እንዳለ፣ አሁን ምን መስራት እንዳቀድክ፣ ምንድን ነው ያለ ነገር፣ እስቲ ራስህን እዚሁ ራስን ማስታወቅ መቼስ ሌላ ሰው ቢያስታውቅ ነው የሚሻለው፣ ግን ቢያንስ በእኛ ሀገር ያልተለመደ ቢመስልም ግን ራስን ማስተዋወቅ ትልቅ ነገር ነው። እኔ የማውቀውን ከምናገር አንተ ብትገልጽልኝ ለተመልካቾቻችን የበለጠ ማብራሪያ ይሆናል ብዬ አስባለሁ።
Thank you። ምንድን ነው እንግዲህ ከትምህርቶች መጀመር፣ ከስራዎች መጀመር እና አሁን ደግሞ ያለሁበትን ሁኔታ መግለጽ ጥሩ ስለሆነ እንግዲህ እኔ ስነ መለኮትና ስነ ልቦና ላይ ነው ብዙ ትኩረት ሰጥቼ ጊዜን በትምህርት ስልጠና ሳጠፋ የሰነበትኩት። በ Ethiopian Graduate School of Theology በሚባለው፣ EGST በሚባለው ትምህርት ቤት እዛ ሁለት ጊዜ በመግባት ሁለት ልዩ ልዩ ማስትሬት ወስጄ ያለሁኝ። አንደኛው MABTS ይባላል። Master of Arts in Biblical and Theological Studies ይሉታል። ወደ 61 credit hour ይመስለኛል። በ2010 እሱን ጨርሻለሁ። ተመልሼ ደግሞ እንደገና MTh ገብቼ missiology ላይ እንደዚሁ በተለይ ዛሬ በምንነጋገርበት ርዕሰ ጉዳይ ዙሪያ የ30 credit hour research masters ሰርቻለሁኝ። የሰራሁበት የ thesis ኡ የ paper ኡ ርዕስ Assessment of Responses to the Plight of Orphaned and Vulnerable Children ነው የሚለው እና ያው the case of selected Evangelical Churches Fellowship of Ethiopia፣ የኢትዮጵያ
ህብረት።
እኔ አማርኛውን ሁል ጊዜ ነው የኢትዮጵያ ቤተክርስቲያናት ህብረት ECFE ይባላል።
የኢትዮጵያ ቤተክርስቲያናት ህብረት።
Evangelical Churches Fellowship of Ethiopia የእነሱን ነው። በዛን ጊዜ 39 ነበሩ። የ39ኙን በ2011 ማለት ነው። የ39ኙን ቸርቾች ለወላጅ አልባና ችግረኛ ህጻናት ጉዳይ እየሰጡ ያሉት ምላሽ ምን የሚመስል ነው በሚል ርዕስ research የሰራሁበት ትምህርት ቤት ነው። ከዛ ውጭ ግን ሌላ ትምህርት የተማርኩት በአዲስ አበባ ዩኒቨርሲቲ በ counseling psychology አንድ ሌላ ማስትሬት ዲግሪ ወስጃለሁኝ። እንደገና ደግሞ ለሁለተኛ ጊዜ አዲስ አበባ ዩኒቨርሲቲ ገብቼ በ clinical psychology እንደገና ሌላ ማስትሬት ትምህርት ተምሬያለሁ። ስለዚህ በቁጥር ከወሰድናቸው ወደ አራት እንደማለት ነው።
አራት ማስተርስ ማለት ነው
ከነዛ በኋላ ግን በልዩ ልዩ ስፍራዎች አስተምር ነበረ። Actually እየተማርኩኝም አስተምር ነበረ። አዲስ አበባ Bible College አስተምሬያለሁኝ። የኢትዮጵያ ሙሉ ወንጌል ስነ መለኮት
ሴሚናሪ እዛ ትምህርት ቤት አግኝቻለሁ።
Yes፣ እዛ አስተምሬያለሁ። መጀመሪያ ዲግሪም ላይ ሁለተኛ ዲግሪም ላይ አስተምሬያለሁኝ። Grace Theological College ለበርካታ ጊዜ ማስትሬት ፕሮግራማቸው ላይ አስተምሬያለሁኝ። መሰረተ ክርስቶስ ስነ መለኮት ኮሌጅ ለ4 ዓመት አካባቢ በቋሚ አስተማሪነት በቋሚነት እዛ አስተምሬያለሁ። ከዛ በኋላ ወደ secular ዩኒቨርሲቲ ሄጄ፣ ወደ ሀረማያ ዩኒቨርሲቲ ሄጄ 4 ዓመት አስተምሬያለሁኝ። እዛው ሀረማያ ዩኒቨርሲቲ ነው ረዳት ፕሮፌሰር የሆንኩት። ከዛ ደግሞ ከ4 ዓመቱ በኋላ ወደ አሜሪካን ሀገር ሄጄ ለዶክትሬት ትምህርት እዛ የተወሰኑ ጊዜያቶች ሰንብቼ ነው አሁን የመጣሁት። አሁን የመመረቂያ ጽሁፌን ከዚህ ሆኜ የምጽፍበት ጊዜ ላይ ነኝ ያለሁት። ጎን ለጎን ግን ያው አንዲት ነገር ብቻ በመያዝ ብዙ ምረካ ሰው አይደለሁም እና ጎን ለጎን ሌላ ተቋም ደግሞ እዚህ አሁን ከተመለስኩ በኋላ፣ ለረፍት ብዬ ከመጣሁ በኋላ ሌላ ተቋም መስርቻለሁኝ። ህጋዊ እውቅና ያገኘ ተቋም አለ። የአእምሮ ጤና የማማከር ስራ የሚሰራ Hope Plus Now የሚል ሙሉ ለሙሉ professional support ለማህበረሰቡ፣ ለመንግስት፣ ለልዩ ልዩ ተቋማት ብሎም ለ church ጭምር የሚሰጥ Hope Plus Now Mental Health Consultancy Services የሚል መስርቼ በዚህ ሳምንት ጀምሮ የ promotion ስራ እየሰራሁኝ ነው። በክፍለ ሀገርም አዲስ አበባም ልዩ ልዩ መስሪያ ቤቶች ላይ ተዘዋወርኩ እያደረግኩኝ ነው። እንግዲህ ከዚህ በኋላ more professional የሆኑ ስራዎችን በተቋም ስር ተቀጥሬ ሳይሆን ራሴ ተቋሙን እየመራሁኝ እንግዲህ እስከዛሬ የተማርኳቸውን ትምህርቶች፣ የሰራኋቸውን ስራዎች፣ ያሉኝን ልምዶች በጋራ በማድረግ ደግሞ ማህበረሰባችንን የማገለግልበት ሁኔታ ነው እያመቻቸ ያለሁት። ስለዚህ እጩ ዶክተር ነኝ አሁን። በቀደመው እንትን ግን ያው እነዚህን ሁሉ ነገሮች ነው የሰራሁት።
እግዚአብሔር ይመስገን። በጣም እንግዲህ ማስተርሶቹ ሲደመሩ ከምንም ጋር ራሱ ሰፊ ናቸው። በእውነት እግዚአብሔር በተለይ በትምህርት አቅጣጫ አእምሮውን ባርኮታል። ደግሞ ሳትሰለች እነኚህ ጊዜያት ላይ እያስተማርክም እየተማርክም ማሳለፍ ትልቅ ነገር ነው። አሁን ደግሞ ወደ ተግባር ደግሞ ስመጣ ተቋም ተከፍቶ እነኛ አሁን በተለይ clinical ነገር የወሰድካቸው ነገሮች ቀላል ነገር አይደለም። አሁን ቀጥታ PhD በምን ላይ ነው የምትሰራው? አሜሪካን አሁን ጽሁፍን መመረቂያ ጽሁፍንም እየጨረስክ ነው እና በምን ላይ ነው ትኩረት ያደረከው?
መመረቂያ ጽሁፌ ዞሮ ዞሮ እኔ ከህጻናት አልዞርም። በሚገርመው ሁኔታ ከህጻናት ብዙም ልብ አለኝ።
እና አሁን የ childhood traumatic experience ኦች የመጥፎ መጥፎ የምንላቸው ልምምዶች ወላጅ ማጣት ሊሆን ይችላል፣ ለድህነት መጋለጥ ሊሆን ይችላል፣ መደብደብ ሊሆን ይችላል፣ መደፈር ሊሆን ይችላል። ሌላም ሌላም traumatic experience ተብሎ የሚያዙ technical እንትኖች አሉ፣ አሰያየሞች አሉ። እነዛ ነገሮች ከልጆች ከተጸነሱ ጀምሮ፣ ከተወለዱ ጊዜ ጀምሮ ባሉት early years ይባላሉ። እስከ 5 ዓመት፣ እስከ 6 ዓመት ባሉ ጊዜያቶች የሚፈጠሩ ነገሮች እንዴት አድርገው ነው ባደግን ጊዜ የአእምሮ ጤናችንን እክል factor ሆነው የ adolescent mental health ን፣ adulthood ም ላይ የሚመጣን mental health issue ዎችን እንዴት አድርገው ነው ተጽዕኖ ሊያደርጉ የሚችሉት? ምክንያቱም የአእምሮ ጤና መቃወስ ማለት ዝም ብሎ ከሰማይ ውርድ ብሎ ተቃወሰ የምንለው ነገር አይደለም። ሲበቅል የከረመ ነገር ነው manifest የሚያደርገው፣ ፍሬ ሲያፈራ እንደማለት ነው። ስለዚህ በዚህ ዙሪያ ነው ዞሮ ዞሮ እየሰራ ያለሁት። ጥናታዊ ጽሁፍ እዛው ሆኜ አንድ paper ም publish ለማድረግ ችያለሁኝ። ያው በፊትም እኔ ቲዮሎጂም ላይ ስትከተኝ የምሰራው ከህጻናት ጋር፣ orphaned and vulnerable children ኦች ጋር የተያያዘ ነገር ነው። NGO ም ስሰራ በፊት አልገለጽኩትም። International NGO ም ሰርቻለሁ፣ local ም ሰርቻለሁ። በተለይ international NGO በምሰራበት ጊዜ Samaritan's Purse International Relief Organization ይባላል። እዛ ሰራ ነበር። ስራችን ይኸው ነው። Church ኦችንና የ community እንትኖችን እየዞርን ለወላጅ አልባና በተለይ በኤችአይቪ ምክንያት ወላጅ አልባ ለሆኑ ህጻናት ምንድን ነው ማድረግ የምትችሉት፣ ይሄን ማድረግ ትችላላችሁ እያለን እነሱ ማነሳሳትና ማሳመን ነበር ዋናው ስራዬ። Community እየዞርኩኝ mobilize ነው ማደርገው። ይሄንን ጽንሰ ሀሳብ እየነገርኳቸው እናንተ ካልደረሳችሁላቸው ማንም ሊደርስ ስለማይችል እባካችሁ ድረሱ እንላለን። ግን እባካችሁ ብቻ ሳይሆን መድረስ ግዴታቸውም እንደሆነ ደግሞ እናሳምናለን። መጽሐፍ ቅዱሳዊ መሰረት ያለው ጉዳይ ነው። እንደው ደስ ሲላችሁ ብር ሲኖራችሁ የምታደርጉት ሳይሆን this is your responsibility እያለን ደግሞ እንሞግታለን፣ በስልጠና መልክ ማለት ነው። So የኔ life ብዙ ጊዜ foundational የሆኑትን ነገሮች ለመረዳት ከመሞከር ጋር የተያያዘ ነው። በተለይ በ childhood period የሚፈጠሩ ክፍተቶች እንዴት ላይ መጥተው መንፈሳዊ ህይወትንም በለው፣ ማህበራዊ ህይወትንም በለው፣ የአእምሮ ጤናንም በለው፣ በትምህርት አቅጣጫም በለው፣ በጤናም በለው፣ እንደዚህ physical health ም በለው፣ ካንሰር፣ cardiovascular disease፣ በጣም በርካታ ነገር theory ያወራል፣ literature ኦቹ ያወራሉ። እነዛ ሁሉ ዝም ብሎ አየር ላይ ያሉ አይደሉም። እታች ከሚፈጠሩ ነገሮች ጋር በአንድም በሌላም መልኩ በቀጥታም በተዘዋዋሪም ይገናኛሉ እና እነዛን ነገሮች ለመዋጋት የቆረጥኩ ሰው ነኝ እኔ በአብዛኛው፣ እና ትምህርቴ አሁንም ከዛው አልሸሸም፣ እዛው ላይ ነው።
ይሄ ነገር በተለይ ምንድን ነው፣ ካቶሊኮች የሚሉት አባባል አለ። ልጅህን ከ6 እስከ 4 እስከ 8 ዓመት ስጠኝ፣ እድሜ ልኩን ካቶሊክ አረጋለሁ የሚሉት አባባል እንዳላቸው ይነገራል። በስነ ልቦናም ደግሞ ከ6 ከ4 እስከ 8 ወይ እስከ 6 7 ዓመት ባሉ ጊዜያት ውስጥ የኖሩትን ህይወት ባደጉበት adult ጊዜ ላይ እና በትልቁ እድሜያቸው ላይ 70% እዚህ ጋር የተካፈሉትን ነገር ነው የሚኖሩ። 30ውን ከአካባቢው፣ ከትምህርት ቤት፣ ከምን ነው 30ውን ህይወታቸው ላይ ተጽዕኖ የሚያመጣባቸው። ስለዚህ በባህሪያቸው ላይ፣ በማንኛውም ነገራቸው ላይ እነኚህ በህፃንነት ዘመን ያለው ነገሩ፣ በቤተሰብ ውስጥ ያለው አስተዳደግ ጋር የተካፈለው ነገር እድሜ ልኩን አብሮት የሚሄድ ነገር እንደሆነ ይነገራል እና ይህ ነገር ከእሱ ጋርም ተያያዥነት ሊኖረው ይችላል።
በትክክል እሱ ነው አሉ። አሁን የስነ ልቦና በተለይ የ behavioral school of thought ኡ መስራች ሊባሉ ከሚችሉ ሰዎች መካከል የሚፈረጁ የነበሩ እነ ጆን ቢ ዋትሰን የሚባሉ ሰዎች አሉ። ሁለት identical twin የሆኑ ልጆች ስጠኝ ይልሃል። እንደ raw material ናቸው ለእኔ፣ እንደፈለኩ mold አረጋቸዋለሁ ይልሃል። አንዱ ከፈለኩ ሰይጣን ላደርገው እችላለሁ፣ አንዱ ከፈለኩ መልአክ አደርገዋለሁ። ሁለቱም ግን genetic material ኣቸውን almost 50% ነው share ያደረጉት። በጣም አንድ አይነት ነው። አንዱ ሲያመው ሌላውም ያመው። ይሄ እንዴት ነው የሚባለው? መንትዮች አሉ አይደለ? መልካቸው ተመሳሳይ፣ ለመለየት የሚከብዱ፣ ስሜት እኩል አንድ አይነት ስሜት የሚሰማቸው፣ ከአንድ እንትን ከሁለት ልዩ ልዩ ዘር የተ formed የሆኑ ሳይሆን፣ ከሁለት ልዩ ልዩ እንቁላል እንትን ያሉ ሳይሆን ከአንዱ የተከፈሉ ማለት ነው። አንድ ሊሆን ይገባው ከነበረው fertilization ሁለት የሆኑ በአጋጣሚ ማለት። ስለዚህ ብዙ ነገራቸው ተመሳሳይ የሆኑትን እንኳን ብትሰጠኝ ይላል። አንዱን ከፈለኩ ጥቁር፣ አንዱን ከፈለኩ ነጭ አድርጌ ሁሉ እንትን እላለሁ። ስለዚህ በልጅነት ጊዜ የምትሰራባቸው ነገር that's what they become፣ የሚሆኑት እሱ ነው። ስለዚህ ምን ሲሰራባቸው ምን ይሆናሉ? ይሄ በተለይ በጣም pastoral ministry ያችንን፣ የቤተ ክርስቲያንን የመጋቢነት ስራ፣ ሰዎችን የማገዝ ስራ፣ ሰዎችን የመቅረጽ ስራችንን በዚህ ዙሪያ ያለን እውቀት ያቀለዋል። እኔ በስነ መለኮት ኮሌጆች እንግዲህ አስተምር የነበረው ነገር ይሄ ነው። Pastoral care and counseling አስተምራለሁ። Children ministry እንዴት መሆን እንዳለበት አስተምራለሁኝ። Basic counseling skill ምን መምሰል እንዳለበት አስተምራለሁ። ሳይኮሎጂን አስተምራለሁኝ። የስነ መለኮትንም ደግሞ ነገሮች ሲሰጡኝ evangelism ን አስተምራለሁ። Introduction to missions አስተምራለሁኝ። Culture related የሆኑ ነገሮችን፣ African theology ምናምን የሚባሉ ኮርሶችንም አስተምር ነበርና በሁሉም ነገር ውስጥ እቀላቅለዋለሁ። አሁን የምታነሳልኝን ይሄንን እውነት በተቻለ መጠን እነዛ፣ ምክንያቱም በኢትዮጵያ ልዩ ልዩ ስፍራ ላይ ሄዶ የሚያገለግሉ ሰዎች ናቸው። እኔ በሁሉም ስፍራ ሄጄ ላገለግል ስለማልችል ስነ መለኮት ኮሌጅ ላይ በጣም አበክሬ እሰራ የነበረው ለምንድን ነው? በብዙ ቦታ ሄደው የሚያገለግሉ ሰዎችን ስለነበረው የማገኘው ለእኔ ትልቅ እድል ነው። የነሱ አስተሳሰብ ላይ መስራት ማለት እሱን ሄደው ስለሆነ practice የሚያደርጉት ዞሮ ዞሮ indirectly ሌላውን community እንደማገዝ ነው። እንደ transitivity principle ነው። If A equals to B, B equals to C, then C equals to A ነው ነገርየው። እና በአንድም ሆነ በሌላም መልኩ የሚገኘውን ጥቅምና እርካታ እንደማገኘው በእነዚህ ሰዎች ጀርባ የተስተካከለ አመለካከትን በመላክ ትንሽ ተጠምጄ ነበረ። አሁንም እግዚአብሔር ከረዳኝና ጤና ካገኘሁኝ፣ ሁኔታዎች ከፈቀዱና more የማስባቸው ነገሮች እየተስተካከሉ ሊመጡ ከሆነ ያንኑ ስራዬን በሌላ አይነት መልኩ መቀጠል እፈልጋለሁ። በተለይ ስልጠናን፣ capacity building training ኦችን አሁን እያቋቋምኩት ተቋም ስለሚሰጥ በዚህ ተቋም በኩል ደግሞ ያንኑ ግብአቶች በተስተካከለና more በተቀናጀ መልኩ መስጠቴን ማላቋርጥ ነው የሚሆነው። ይሄን ያው ዞሮ ዞሮ ግን ወደ ተነሳንበት ስንመለስ የልጅነት ጉዳይ፣ ልጅ ላይ መስራት ማለት foundation ኑ ነው።
የትውልድ foundation ነው።
በቃ ሀገርንም ስታስብ እኮ ኮብልስቶኑን ስላነጠፍከው እኮ ሀገር ይለወጣል የሚባል ነገር እኮ የለም። ስታነጥፈው ልትውል ትችላለህ፣ ስታነጥፈው ልታድር ትችላለህ። ሰው ላይ የዛን ያህል ካልተሰራ ብዙም ትርጉም የለውም። ሰዎችም በተለይ በልጅነት ጊዜ የሚማሩበትን ትምህርት ቤት ለሚያስተምሩ ሰው አስተማሪዎች ብዙም care ከሌለ፣ 10ኛ እና 11ኛ ክፍል እንደው ብዙም መሻገር ያቃታቸው፣ በትምህርት ብዙ መግፋት ያልቻሉ ሰዎችን ወስደህ እዛ KG ላይ ያስተምሩ እያልክ እየጣልክ foundation ኑን እንዴት treat እንደሚያደርጉት መጠንቀቅ ካልቻልክ፣ እውቀትም ሲሰጥ፣ ስነልቦናቸውም ሲቀረጽ፣ ማህበራዊ እንትኖቻቸውም ሲቀረጹ foundation ለመጠንቀቅ ካልቻልን፣ በተለይ እስከ 6 ዓመት ያሉት ላይ መጠንቀቅ ካልቻልን ሲበቅሉ እዛ ጋር የተደረገውን ኢንቨስትመንት ያህል ነው የሚበቅሉት። በቤት መስራትም analogy እኮ መውሰድ ትችላለህ። Foundation ኑ ላይ ብዙ invest ማታደርግ ከሆነ፣ ግድ የሚልህ ለግድግዳውና ለጣራው ከሆነ፣ foundation ኑን እንደነ ቶሎ ቶሎ ቤት አይነት ነገር ዝም ብለህ ትተኸው ልታልፍ ትችል ይሆናል፣ ግን ዋጋ ያስከፍልሃል። ስለዚህ እንዲህ ነው ቤተ ክርስቲያንም ላይ አሁን ህጻናት አገልግሎትን church ውስጥ እኮ ማየት እንችላለን። ልጆች እስቲ ተነሱ፣ ብቅ በሉ፣ ቶሎ ኑ አይነት ነገር፣ እኛ አዋቂዎች ቁም ነገር ልንጫወት ነውና አትበጥብጡን አይነት ነገር ነው ይመስለው አንዳንድ ቦታ ላይ። በቃ እንደዚህ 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 ወላጆቻቸውን እንደው እንትን ለማለት ያህል፣ ይሄ የለም ይሄ ለወላጆቻቸው የተወሰነ ጥያቄ እንትን ለማለት ያህል እንደው ትገስጽላቸዋለህ፣ የሆነ ነገር ታደርጋቸዋለህ። ከዛ ሂዱ ነው። ሄደው ምንድን ነው የሚደረገው እዛ? አንዳንድ ጊዜ እድሜያቸውን የማይመጥኑ፣ አስተሳሰባቸውን የማይመጥኑ አስተማሪዎቻቸው በቂ ስልጠና ያገኛሉ? አንዳንዴ ልጆች መውደዳቸውን ብቻ ነው የምናየው። ግን በጣም በብዙ መልኩ module ኦች ሊኖሩ ይገባል። እዛ ላይ ስልጠና በጣም ያስፈልጋል። That's very foundational። በሳምንት አንድ ጊዜ ነው እንግዲህ ልጆች ምን ያህል ነው ከ Sunday school አስተማሪዎቻቸው ጋር የሚያሳልፉት church ውስጥ? ግፋ ቢል ብናጣራው፣ actual dialogue ኡን ብናጣራው አንድ ሰዓት ይሆን፣ straight አንድ ሰዓት ያወሩ ይሆን አላውቅም። ስድስቱን ቀን በሙሉ ሌላ ሰው ሲነግራቸው፣ ሚዲያው ሲነግራቸው፣ መምህሩ ሲነግራቸው፣ ጎረቤት ሲነግራቸው፣ ጓደኛ ሲነግራቸው፣ ፊልሙ ሲነግራቸው ነው የሚሰነብቱት። ቢያንስ የተሳሳተ ዘር እንኳን ቢዘራ ያንን ዘር እንኳን ለመቀልበስ የሚመጥን አይነት ጊዜ እንኳን አያገኙም እነዛ አስተማሪዎች። በቃ የሆነ ነገር ይነገራቸዋል። ከዛ ልጆች ሃይማኖታዊ ሆኖ ሊያድጉ ይችላሉ። ሃይማኖታዊ ሆኖ ማደግና ደግሞ መንፈሳዊ ሆኖ ማደግ፣ ምን መስራት እንዳለበት የሚያውቅ የቆረጠ የጨከነ ትውልድ ሆኖ ማደግና እንደው church በመሄድ ደስ የሚለው ሰው ሆኖ ማደግ በጣም ነው የሚለያየው። እንደው እየፈራ ባይሄድ የሆነ ነገር የሚሆን እየመሰለው የሚያድግ እኮ ብዙ አለ። እና ልጆች ላይ በቤተ ክርስቲያንም የሚሰራው ነገር ትንሽ ውሱን ነው። እንዲሁ ደግሞ በሀገርም ስናየው ሚዲያዎቻችን ምን ያህሉ ነው እስኪ አሁን የልጆችን ስብዕና ከመቅረጽ አንጻር ታሳቢ ተደርገው ያሉን የቴሌቪዥን ፕሮግራሞች ምን ያህል ናቸው?
እውነት ነው።
በጣም አነስተኛ ናቸው። ለዳንሱና ለዘፈኑ ብዙ ስፍራ ተሰጥቷል።
በጣም ሰጥቷል። በጣም።
ትውልድ ለመቅረጹ ግን ብዙም ሲሰጥ አታይም።
ይህን ግን ቀጥታ ከድሆች ጩኸት ፕሮግራም ጋር ስናገናኝ እንግዲህ በዚህ እስከ 5 እስከ 6 እስከ 7 ዓመት ባለው እድሜ ላይ በልጆች ላይ የምንከተው እውነት እድሜያቸውን ይዞ ይሄዳል። ስርዓት የሌለው ነገር ከሆነም፣ መልካም ነገር ከሆነም፣ ክፉ ነገር ከሆነም፣ ቅድም እንዳለው ሁለት መልክ አድርጌ እገነባለሁ እንዳለው መሆን ከተቻለ እስቲ ይሄን ነገር በተለይ ለድሆች የማካፈል ነገር አሁን ትልቁ የዚህ ኤልሻዳይ ቴሌቪዥን ላይ ስለ ድሆች ጩኸት ፕሮግራም አንተንም እዚህ ስንጠራ ሌሎችንም ስንጠራ አብረን ስንመካከር የሚያካፍል፣ የሚራራ፣ ጨካኝ ያልሆነ፣ ሁለት ካለው አንዱን ማካፈል ወደ ደረጃ የሚደርስ አድጎ ቢቻል ማለት ነው። ዝም ብሎ ያረጀ ልብሱን መጣያ ሲያጣ የሚሰጥ ብቻ ሳይሆን ሁለት መጽሐፍ ቅዱስ እንዳለው ከሁለቱ አንዱን አካፍሎ መሄድ የሚችል አይነት ትውልድ፣ የሚራራ ትውልድ እንዲነሳ ነው። የሚያካፍል ማለት አሁን መንግስት እንዳመጣው ማዕድ ማካፈል፣ ማጋራት፣ ጎረቤቱ ማጋራት፣ አሁን ኮቪድ በመጣበት ጊዜ ያሉት አስተሳሰብ በብዙ ልፍለፋ ሰዎች የሚያደርጉ ሳይሆን ግን ህይወታቸው እንዲያደርግ፣ ስርዓታቸው እንዲያደርግ፣ ኑሯቸው እንዲያደርግ ማድረግ የምንችለው በልጆች በዚህ እድሜ ላይ ለድሆች ወይም ለችግረኞች ለሌላው ማካፈልን የህይወታቸው ስርዓት እንዲሆን ማስተማር ብንችል ከቤተሰብ ጀምሮ፣ ከትምህርት ቤት ጀምሮ፣ በየትኛውም አቅጣጫ አሁን እየተናገርን ያለ ነው። በተለይ ለትላልቅ ሰዎች ነው። ባካቸው አካፍሉ፣ ለድሆች ራሩ፣ አስቡ፣ ጨካኝ አትሁኑ፣ ድህነት እንዲበዛ አታፈናቅሉ፣ እንዲህ አታርጉ እያለን ነው። ምክንያት የሚሆኑ ነገሮችንም ዝጉ። ቢያንስ ደግሞ ሰዎች ከተቸገሩ እርዱ፣ ደግፉ፣ እንደጋገፍ ነው። ግን ይህን ነገር ማገዶ በሚጨርስ መልኩ ትላልቆቹ ላይ የምንናገርበትን ነገር ባልከው እድሜ ላይ ይሄን ነገር ብናረግ ቀጣይ ምን ትውልድ ልናይ እንችላለን? ትኩረታችን እሱ ጋር ቢሆን ምን አይነት ትውልድ ልናይ እንችላለን ብለህ ታስባለህ?
እኔ በጣም የተለወጠ መደገፍን ባህሉ ያደረገ ማህበረሰብ፣ ለሌሎች መቆረስን ባህሉ ያደረገ ትውልድ ግልጽ ነው። ምን አይነት ማህበረሰብ ልናይ እንችላለን? በጣም ግልጽ ነው። ከብዙ አይነት መልኩ ስጋዊ መንፈሳዊም በረከትን access ማድረጊያ means ነው የሚሆነው። ከእግዚአብሔር ዘንድም ትልቅ የሆነ እውቅና የሚሰጠው ነው። እንደ ሰውም ደግሞ ዝም ብሎ ስታየው እርካታን maximize ማድረጊያ ትልቅ እንትን ነው። እንዳልከው የማንፈልጋቸውን ነገሮች dump ማድረጊያ አይደሉም። የተረፈንን የማንፈልገውን አይደለም። የሚገርም ነገር መርዳት የሚለው ዝም ብለህ ታሪካቸውን ራሱ ስታይ፣ የእስራኤላውያኖችን ታሪክ ዝም ብለህ ስታይ በ intertestamental period በነበረው literature ም ላይ ታገኘዋለህ። 400 ዓመት የጸጥታው ጨለማ ምናምን ተብሎ የሚታሰበውም ጊዜ ላይ ታገኘዋለህ። ከዛም በፊት በብሉይ ጊዜ ታገኘዋለህ። ታልሙዳቸው ላይ ታገኘዋለህ። Pentateuch ላይ ታገኘዋለህ። ቶራ ላይ ታገኘዋለህ ማለት ነው። የ Pentateuch ጽሁፎች በሙሉ ማለት ቶራ ላይ ታገኘዋለህ። Middle Age ላይ ታገኘዋለህ። Early church ላይ ታገኘዋለህ። Modern ዘመናቸው ላይ ታገኘዋለህ። ምንድን ነው የሚያስፈልገውን amount of support መስጠት ማለት ነው። መርዳት ማለት ለምሳሌ እንበልና በምሳሌ ባስረዳ፣ ሰውየው ሙሉ ልብስ ከሆነ የሚያስፈልገው፣ ከላይ እስከታች ከሆነ ራቁቱን ያለው፣ ከላይ እስከታች ከሆነ ራቁቱን ያለው፣ መስጠት or መርዳት ማለት ካልሲ መስጠት አይደለም። የሚያስፈልገው ራቁቱን ነው ሰውየው። ስለዚህ ካልሲ ብቻ ብትሰጠው፣ አንዳንድ ጊዜ ስጦታዎቻችን ካልሲ ብቻ እንደ መስጠት ይሆናሉ። ግን ምንድነው መጽሐፍ ቅዱሳዊ understanding of ጸደቃ የሚባለው ራሱ ማለት ነው። ከ Judaism የመጣው ጸደቃ የሚባለው
አሁን ሙስሊሞች እየተጠቀሙበት
እየተጠቀሙበት ያሉት charity ማለት ነው። Charity ነው፣ በጎነት ነው። ይሄ በጎነት ያው parent religion አይደለም እንዴ Judaism? Judaism እኮ የኢስላምና የ Christianity parent religion ኣቸው ነው። ቀደምቱ እሱ ነው፣ ከሱ ነው derived የሆኑት። በዚህም አልን በዚህም መጀመሪያ ክርስትና፣ ከዛ derived ሆነ፣ ከዛ በኋላ ደግሞ እስልምና እያለ፣ ስለዚህ parent religion ኑ Judaism ነው። ስለዚህ Judaism ላይ የነበረው ያው እግዚአብሔር ይነግራቸው የነበሩት ነገሮች በሙሉ ቀጥሏል። በእነዚህ ሪሊጅኖች ላይ ታያቸዋለህ። መጽሐፍ ቅዱስም ላይ ታየዋለህ። መስጠት፣ ድሆችን ማሰብ፣ ድሆች ከምድሪቱ አያልቁም ነው የሚለው፣ አይጠፉም ነው የሚለው። ስለዚህ አንተ መስጠትን ባህል አድርግ፣ መቁረስን ባህል አድርግ፣ ማካፈልን ባህል አድርግ የሚለውን መጽሐፍ ቅዱስ ሲናገር ነው የከረመው በብዙ አይነት መልኩ። አሁንም ይናገራል፣ የተለወጠ ነገር የለውም። ስለዚህ ያንን ባህሉ የሚያደርግ ትውልድ ቢኖር አንደኛ የእግዚአብሔርን ቃልና ሀሳብ ማገልገል ነው የሚሆነው፣ እግዚአብሔርን መታዘዝ ነው የሚሆነው። ስታንዳርዱን እየጠበቁ መሄድ ነው የሚሆነው። ውሃ ልኩን እየጠበቁ መሄድ ነው የሚሆነው። በምንም መልኩ ከእግዚአብሔር ሀሳብ ማፈንገጫ የማፈንገጥ ማሳያ ሊሆን አይችልም። የሚያካፍል ትውልድ ባፈራን ቁጥር። ግን ማካፈል የምትለው ምንድን ነው የሚለው sufficient amount of support ነው። Sufficient amount of support ነው charity ማለት።
የሚያስፈልገው።
የሚያስፈልገውን በጣም ለራበው ሰው አንድ ጉርሻ ብቻ መስጠት አይደለም ማለት ነው፣ እስኪጠግብ ማብላት ነው። ስለዚህ ስናካፍልም ለልጆቻችን ይሄ የ need ኡን size፣ ያለበትን የችግር or የእጥረት or የጉድለት መጠን or ልኬት በሚመጥን አይነት መልኩ፣ ያንን address ሊያደርግ በሚችል አይነት መልኩ የሚደረግ ድጋፍ ነው ማካፈል ማለት። ስለዚህ ይሄንን በጣም ጠንቅቀን የምንረዳ ከሆነ ማካፈል የሚባለው ነገር የምንለማመድበት መንገዱም ትንሽ ይለያል ማለት ነው። 10 ሳንቲምና 5 ሳንቲም ከመመጽወት ይለያል ማለት ነው። እሱን አይደለም። ስለዚህ ምን ይሆናል? ለምሳሌ እኔ ማገዝ የምችለው ነገር ሲደመር፣ ለምሳሌ X የሚባል ሰውዬ እዚህ ጋራ ጉድለት ያለበት ድሃ በሚል የያዝነው ሰው ካለ፣ መረዳት ያለበት ሰው ካለ፣ እኔ ደግሞ ያለሁበት ሁኔታ ተጨባጭ ሁኔታ ለዛ ሰው ማድረግ የሚያስችለኝ ካልሲ ብቻ ብትሆን፣ equivalent ኡ ካልሲ ብቻ ብትሆን፣ ሌላ ደግሞ ሰው የሆነች ነገር ማድረግ ይችላል አይደለም። ስለዚህ እነዚህ አራት፣ አምስት፣ ስድስት፣ ሰባት፣ 10 ሰዎች አንድ ላይ ሆነው ለዚህ ሰውዬ ምን እንደሚያስፈልገው መጀመሪያ አይተው ምን ብንሰጠው ምን ብናደርግለት ነው በዘለቄታው ከዚህ ችግር ሊወጣ የሚችለው በሚል አይነት መልኩ ተማክረው ተቧድነው በጋራ ሆነው ጸልየው ከእግዚአብሔር ዘንድ ምሪትን ተቀብለው በርካታ ቤተሰቦች በርካታ አባወራዎች በአንድ ላይ ሆነው የሚይዙት ፕሮጀክት ሁሉ ሊሆን ይችላል ማለት ነው። ከዛ በኋላ ነው በእግዚአብሔርም ዘንድ ይሄ ሰውዬ እኮ ጠግቦ ከድህነቱ ወጥቶ ሲያመሰግን አላቸው እኮ ብድራት እነዚህ ሰዎች። እግዚአብሔርም እኮ ድሃውን እንዳንረሳ ግድ የሚለን እኮ ለምንድን ነው? አይኖቹ በእግዚአብሔር ላይ ናቸው። ድሃው እኮ ሁል ጊዜ በጓዳ ሆኖ ምን ይላል? እግዚአብሔር ሆይ አታስበኝም ወይ? አትረዳኝም ወይ? አታወጣኝም ወይ? አታበላኝም ወይ ይላል። ለመብላት፣ ለመውጣት፣ ለመሻገር፣ ብሩህ ቀንን ለማየት አይኖቹ በእግዚአብሔር ላይ ናቸውና። ስለዚህ እግዚአብሔር ሁል ጊዜ ህዝቡ ምን ብሎ ያስጠነቅቃል? አስቡ ይላል። ለምን? እኔን ስለሆነ expect የሚያደርጉት፣ እኔን ደግሞ የምትወክሉ እናንተ ስለሆናችሁ የኔን ሀሳብ ማድረግ ከፈለጋችሁ ከኔ expect የሚያደርጉት እነዚህን ድሆች በመርዳት አትታክቱ ነው የሚለው። ስለዚህ ለእነሱ በማድረግ እነሱ ምስጋና የሚሆንላቸውን ነገር ሲያገኙና ሲያመሰግኑ በእግዚአብሔር ዘንድ ክብር ይሆናል፣ ለእኛም ክብር ይሆናል። ያ ነው እግዚአብሔርን እንደማገልገል ነው፣ እኩል ነው። ገብቶ እንደ መዘመር፣ እንደ መጸለይ፣ እንደ መስበክ፣ እንደ መመስከር ትልቅ የአገልግሎት ዘርፍ ነው። Sufficient amount of support need ላላቸው ሰዎች ማድረግ ማለት ነው። ስለዚህ እያነፈነፍክ ነው። በዙሪያዬ ካሉ ሰዎች መካከል የት ጋር ነው በድህነት የተመታ ሰው ያለው? የት ጋር ነው በድህነት የተጎሳቆለ ሰው ያለው? እዚህ ጋር ነው። Okay፣ እኔ ጋር ያለው resource ለዚህ ሰውዬ sufficient amount ነው ወይ? አይደለም፣ አይደለም። Okay፣ ይጠራል። እኔ ጋር ያለው መርዳት ማለት sufficient amount of support ለዚህ ሰውዬ መስጠት ማለት ነውና እኔ ጋር ያለችኝን ብሰጠው ይሄ ሰውዬ አይወጣም። እንደውም ዝም ብሎ ይለምደዋል። አንቲባዮቲክን ለምሳሌ አንድ ብቻ ብትወስዳት አትፈውስህም እኮ፣ ልክ እንደዛ ናት። እንደውም ሰውነት ይላመደዋል ምናምን ይላመደዋል። መለመንን እየተላመዱ ምናምን እየተላመዱ የሚሄዱት ሰዎች ለአንድና ለመጨረሻ ጊዜ ከችግራቸው የሚያወጣቸው አይነት ድጋፍ ስለማያገኙ ነው። ስለዚህ እስኪያጠራቅሙ ድረስ በመለመን ውስጥ ይሰነብታሉ። የሚያገኟት ነገር ደግሞ አንዳንድ ጊዜ አትጠራቀምም። ስለዚህ ዝም ብሎ ስራ ያደርጉታል። በቃ የዕለቱ የዕለቱን መሻገር ያደርጓትና እየተሰላቸ ሰው ይሄዳል። እስከ መቼ ነው የምሰጠው ምናምን ይላል። ስለዚህ ያካሄዱንም ባህል ለመለወጥ እንዲቻል በመጀመሪያ ደረጃ ማካፈል፣ ለድሆች መርዳት፣ መስጠት ማለት ምን ያህል መጽሐፍ ቅዱሳዊና ምን ያህል እግዚአብሔርን የሚያስደስት ትልቅ አንደኛ የአገልግሎት በር እንደሆነ እይታችን መለወጥ አለበት። በዛ ደረጃ ካየነው ሱስ ነው የሚሆንብን መርዳት። አለመርዳት አንችልም። እስከ ዕለተ ሞታችን ድረስ የት ጋር ነው ያለው? በድህነቱ ምክንያት አይኖቹን እግዚአብሔር ላይ ያደረገ ሰው የት አለ? ስለዚህ እግዚአብሔር መልስ ለሱ ሰውዬ በእኔ በኩል እንዲሰጠው እናፍቃለሁና እንዴት አድርጌ ለዚህ ሰውዬ መልስ በመስጠት አምላኬን ላክብረው በሚል አይነት ቅኝት ካልተቃኘን እንደው ስለተረፈን የምንጥል፣ በመጣላችንም እንደው እንትን የሚሰማን ምናምን እየሆንን ነው፣ እየናቅናቸው እጭ እነዚህ ደግሞ እያለን የምናደርገው ነገር አይደለም። ግን በባህል ውስጥ ሲወርድ ሲዋረድ እንደዛ አይነት እንድምታ ያለው ስለሆነ ብዙ ጊዜ ትንሽ ያደክማል ሀሳቡ። አሁንም በአንተ ፕሮግራም ላይ ለድሆች ጩኸት ለድሆች ምናምን ሲባል NGO ሊሆን ነው እንዴ፣ እንደ እንትን ሊሆን ነው እንዴ ብሎ የሚያስብም አይጠፋም።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።